ያደረገችብንን ዘመቻ ወጥታ ይቅርታ ካልጠየቀች፣ አሁንም እዛ ቤተክርስቲያን ላይ ዘመቻ ያደረገችው አንድ ከሌላ ብሔር የመጣ ሳይሆን ሁሉም እቤቷ ላይ ስታሰማራቸው የነበሩት በአጠቃላይ እንደ group group መስርተው አውቃለሁ። የቴሌግራም group ሁሉ እንዳለ group ተመስርቶ አማራ ክልልን የሚያስወጋ፣ የሚያንቋሽሽ፣ ሽምግልና እንደሌለ፣ እዛ አካባቢ እምነት እንደሌለ እየተደረገ የምታስወጋውን ነገር እሱንም አጠቃላይ ይቅርታ ካልጠየቀች እኛም ከዛ ተስማምተን የመጣንበትን ነገር ትተን እናንተን አክብረን ወደን ነው የመጣ ነው። ስለዚህ ይሄን አጠቃላችሁ ይቅርታ እንድታስጠይቁልን እንፈልጋለን። ለምን ይሄን ያለነው ፈርተናት ለእሷ መልስ መስጠት አቅቶን አይደለም። እናንተን አክብረን ስለጠየቃችሁን እንደዚህ አይነት ይቅርታ ተብሎ ተለባብሶ የሚካሄድበት ምንም አይነት ነገር ስለሌለ ይሄ ከሆነ ደግሞ ሁሉንም አጠቃላ ይቅርታ ጠይቃ የወደፊት አካሄዷንም አስተካክላችሁ እንደ ሃይማኖት አባትነታችሁ አስተካክላችሁ እንድትጓዝ ነው። መልሰን እንድንገናኝም በእናንተ ፊት ታርቀን ይቅርታ ተባብለን መልሰን መነጋገር ስለማንፈልግ ቀሲስ።
መጋቢ እየሰሙኝ ነው?
ክብር አመሰግናለሁ።
እኛም ግን አስተያየት መስጠት እንፈልጋለን።
አቤት።
አባት ይሰማውታል?
ማን ነው? ማን ልበል? እሺ።
እሺ፣ ተክለ ሃይማኖት እባላለሁ። የሀቢባ ባለቤት ነኝ። በክርስትና ስሜ ተክለ ሃይማኖት፣ ባለማዊ ስሜ አዲሱ እባላለሁ።
እንኳን ደህና መጣህ። እሺ፣ እንኳን ደህና መጣህ። ክብር ይስጥልን ተክለ ሃይማኖት።
እንኳን ደህና
እሺ፣ ሀሳብህን ግለጽልን። እሺ።
እሺ አባት፣ እንግዲህ እየሰማሁ ነው እየተወራ ያለውን አባት። ባለቤቴ ይቅርታ እንድትጠይቅ እዚህ ጋር ተጠርታለች። ያው ይቅርታ ልትጠይቅም ቆማ ነበር። የእርስዎን ቃል አክብራ አባት። እኔ ክርስቲያን ነኝ፣ ኦርቶዶክስ ክርስቲያን ነው። እንደ ባለቤቴ ላይ እንደሚደረግባት ዘመቻ ክርስቲያንን አትወድም፣ ክርስቲያንን ለማጥፋት ነው የሚባለው ነገር ባለቤቴ እኔን ክርስቲያንን የምትናገረው እኔን ስታልፍ ነው፣ እኔን ሳታከብረኝ ስትቀር ነው። እንደ አማራነትም ከኔ በላይ እኔ ነኝ አማራ። የእኔ ባለቤት አማራ ላይ ዘመቻ አድርጋ አታውቅም። እየሰማሁ ነው። ልጆቼ አማራ ናቸው። እኔ ድብን ያልኩ አማራ ነኝ። ሀቢባ ግን አማራ ላይ ምንም አይነት ዘመቻ አድርጋ አታውቅም። ዘመቻ አድርጋ ከሆነ የመጀመሪያ ግንባር ለግንባር የምትፋጠጠው ከኔ ጋር ነው። ይህንን ለዚህ ጋር ላላችሁትም ለኢትዮጵያ ሕዝብም ማሳወቅ እፈልጋለሁ። እኔ ንጹህ አማራ አንዴ፣ አንዴ፣ ወንድሜ፣
ማስተባበያ፣ እኔ አባቶች አከብራቸዋለሁ። ለወጣ ነው የሰራችው የተናገረችው ራሷ ናት።
መውጣት ትችላለህ። ውጣ፣ ውጣ፣ ውጣ።
እኛ አንተን አናውቅም። ሚዲያም ላይ በአፍ ስትናገር ሰምተን አናውቅም።
አትወቀኝ። አትወቀኝ። ይኸውልህ፣ ስማኝ።
ተወክለህ መተህ ልትናገር አትችልም።
ባለቤቴ በእኔ ነው የምትወከለው።
አንዱ አንተ ነህ።
ባለቤቴ በእኔ ነው የምትወከለው።
ተግባራዊ ምልልስ እናድርገው።
እባክህን።
ሽፋን ልትሰጥ ከአንተ በላይ አማራ የለም። አንድ አማራ ሲሞት አንድ ቀን ድምፁን አታውቅም።
እባክህን።
ቤት ለአማራ ድምፁን አታውቅም።
አንድ ደቂቃ።
አባቶችን እንዳናከብር አታድርጉን።
አንድ ደቂቃ።
ራሷ
አንድ ደቂቃ ጆከርዬ፣ አንድ ደቂቃ ብቻ።
ይመለስልን። ራሷ ባለቤቷ
አንድ ደቂቃ ብቻ። አንድ ደቂቃ ብቻ።
እኔ ወክላታለሁ።
አትወክላትም። አንድ ቀን ሰምተን የምትወክላት ከሆነ አንተ አማራ ከሆንክ ለአማራ ድምፅ ስትሆን ለሚሞተው ህፃናት አንድ ቀን ድምፅ ስትሆን አይተናታል።
አንድ ቃል ብቻ።
በቃ አባቶችን እንዳናከብር አታርገን። አንተ በምትሰሩ ቢዝነስ አማራ ላይ ልነግድ አትችልም። ከአንተ በላይ አማራ የለም አይደል? Okay። እንደዛ ከሆነ አንድ ቀን ለአማራነት አንተ ድምፅ አማራ ልጆች መቀለጃ ስታደርግ አንድ ቀን እንትን ብለህ ታውቃለህ?
እባካችሁ እባካችሁ የሃይማኖት ቤት ነው። በፈጠራችሁ አምላክ የሃይማኖት ቤት ነው።
ኧረ በቃ ሌላ ነገር እንድንናገር አታርገን።
አንድ አንዴ ብቻ።
አንተ ከማይመጣ
አንዴ በፈጠራችሁ አምላክ በፈጣሪ በፈጠራችሁ በፈጠራችሁ በፈጣሪ
እኔ እዚህ ጋር የተገኘሁት
አቡ፣ አንድ ጊዜ።
በፈጣሪ ስም በፈጣሪ ስም በፈጣሪ በፈጠራችሁ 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 አይወራም አይወራም።
ሃይማኖት የኦርቶዶክስ እምነትን ይቅርታ ጠይቄ ልወጣ ነው። ስለ ፖለቲካ ለምን ይወራል? ስለ ፖለቲካ ለምን ይወራል? ቤቱ የሃይማኖት ነው ወይስ የፖለቲካ?
አንዴ አንዴ በፈጠራችሁ በፈጠራችሁ አንዴ አዳምጡ።
Ladies first, I am lady. ሴት ነኝ፣ ክብር ይሰጠኝ፣ እንደ ሴትነት ቅድሚያ ይሰጠኝ።
አንዴ።
ተነስቼ ይቅርታ ጠይቄ ልውጣ። እኔ ቆይ፣ ይሄ ቦታው የሃይማኖት አባትን አክብሬ መጥቼ ስለ ፖለቲካ ይወራል። ለምንድን ነው ቤታችሁን የማታስከብሩት? ለምን ስለ ፖለቲካ ይወራል? የተጠራሁትኝ የኦርቶዶክስ እምነት ሕግ የማይፈቅደውን ነገር አንቺ appreciate አድርገሻል፣ ይሄ ደግሞ ጥፋት ነው ስባል እሺ ብዬ የሃይማኖት አባትን አክብሬ መጣሁ። እንደ ሴትነቴ ለምንድን ነው ቅድሚያ የማይሰጠኝና ተነስቼ ይቅርታ ጠይቄ የማልወጣው? ለምን ስለ ፖለቲካ ይወራል? አንተ ለምን ቤትህን አታስከብርም? መጋቢ ለምን የቤቱ ባለቤት host ኡ አንተ ነህ አይደል? So manage it, please።
መጋቢ፣ ይሄ ፖለቲካ አይደለም። በነገራችን ላይ ህዝብና ፖለቲካ መለየት አለብን።
አንተንና አባትን አክብሬ የመጣሁት ሌላ ሰው እንዲያናግረኝ አልፈልግም። Please።
እንዴ አንቺ ማነሽ? እንዴ ሰው አትናቂ። አንቺ ማነሽ?
አባት ይቅርታ እንድጠይቅ
ሰው አትናቂ።
ተምር በእኛ በኩል ሌላ ንግግር እንዳይኖር።
ኧረ ተረጋጉ እንዴ! ኧረ ተረጋጉ።
ይቅርታ አንድ ይቅርታ ልጠይቅ።
ቆይ ቆይ፣ አይ ጆከር አንድ
ሰው ሲለያይ የሚደሰተው ሴጣን ብቻ ነው። እኔ ሴጣን አይደለሁም። ሰው ሲለያይ የምደሰተው ዛሬ ታርቀዋል ሲባል እጅግ በጣም ነው ደስ ያለኝ በመታረቃቸው። እርቅ በጣም የሚያስደስት ነገር ነው። ስለዚህ እኔ ጥፋቴ ምኑ ላይ ነው? ያፋታው ፍርድ ቤት ሆኖ ሳለ የልጆቹን ታሪክ ያቀረበው YouTube channel እግረኛው የሚባል YouTube channel ላይ ቀርቦ YouTube ኡ ላይ የቀረበውን ቤቴ live ላይ ከፍቼ በመወያየት ላይ ያለው ልጅቷ መታ comment ላይ፣ live record ኡን ማቅረብ እችላለሁ። Comment ላይ መታ ሀቢባ እኔ ነኝ ባለ ጉዳዩዋ አስገቢኝ ብላ ስትገባ ነው እንደው ስፈልግሽ ነበር ልሸልምሽ ስፈልግሽ ነበር ያልኳት። Live record ኡን download አድርጌ ማቅረብ እችላለሁ። ስለዚህ ጥፋቴ በግልጽ ጥፋትሽ ይሄ ነው ልባልና ጥፋተኛ ከሆንኩኝ እኔ ማን ነኝ ይቅርታ ማልጠይቀው? ማን ስለሆንኩ? ካጠፋው ይቅርታ ጠይቃለሁ።
እሺ ሀቡዬ አመሰግናለሁ። ሀቡዬ እኔ ወንድምሽ ነኝ። ብዙ ቤት live ተገናኝተን እናውቃለን። እስካሁን አንቺና እኔ በመልካም ነገር ብቻ ነው የምንተዋወቀው። የእውነት ሀቡዬ አንዴ አዳምጪኝ። ትንሽ ወንድምሽን ማላቀውን አላዋቂውን ወንድምሽን አዳምጪኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቁርባን የተጋባ ሰው ለመለያየት አይፈቀድም። ስርዓተ ቤተክርስቲያን ነው፣ ቅዱስ ስጋና ደሙን ስለወሰዱ። ስለዚህ አንቺ ደግሞ በተፈጠረው እንደ ስጋው ያስበሽው ሸል አበረታተሻታል። ሚስጥሩን አላወቅሽም። ይህ ስህተት ሆኖ ተገኘ። እንደ ቤተክርስቲያን ዶግማና
እኔ ያበረታታሁት ከይቅርታ ጋር እኔ
አንቺ መሸለምሽ ሲፋቱ በማበረታታትሽ
No, no, no፣ መፋታት
መጋቢ ምልልስ ምልልስ አታርገው፣ ምልልስ አታርጉት።
ይህ ነው ለእኔ የታየ።
ስርዓት አድርጋ የምታዳምጥ ከሆነ ታዳምጥ። እኛም mute አድርገን እናንተን አክብረን ነው የምናዳምጠው።
ይቅርታና እኔም እንደ ሴት እንድከበር ፍቀድልኝ መጋቢ።
መጀመሪያ እናንተን
አንተን አክብሬ የሃይማኖት አባትን አክብሬ ነው የመጣሁትኝ። ስለ ሃይማኖትን በተመለከተ ያጠፋሁት ነገር ካለ ለዛ ለመነጋገር ነው። Personal ጉዳይ ከማንም ጋር መነጋገር አልፈልግም። እኔ ባለቤቴ ኦርቶዶክስ ነው፣ ልጆቼ ኦርቶዶክሶች ናቸው። ኦርቶዶክስ ሃይማኖትን እወዳለሁ፣ አከብራለሁ። ከእምነቱ ጋር ምንም አይነት ችግር የለብኝም። ችግር ቢኖርብኝ የኦርቶዶክስ እምነት ተከታይ ባል አግብቼ ልጆቼን ክርስትና አላስነሳም ነበር። ትልቅ ክብር ስላለኝ ነው ለእምነቱ። ተከታዮቼም በደንብ ያውቃሉ። ስለዚህ ሌላ personal ካለባቸው ሰዎች ጋር ለመነጋገር ሳይሆን የመጣሁት የእምነት አባቶችን አክብሬ ሃይማኖቱ ላይ ያጠፋሁት ነገር ካለ ይቅርታ ጠይቃለሁ። ንገሩኝ፣ ይሄ ነው ጥፋት።
ሀቡዬ እንግዲያስ ላስቸግርሽ ሀቡዬ፣ ይቅርታ ጠይቂ። ይቅርታ መጠየቅ
ጥፋትሽ ይሄ ነው ልባላ። ታዲያ የሰው ልጅ እኮ ይቅርታ ሲጠይቅ ጥፋትህ ይሄ ነው ተብሎ ነው ያፋታው። ፍርድ ቤት ነው። እኔ አላፋታሁም።
እሺ፣ ሀቡዬ እሺ፣ እኔን ወንድምሽን ታዘዥ።
መጋቢ ይቅርታ።
እሺ መምህር እያውሯት። እሺ እኔ እንግዲህ አልቻልኩም ማስረዳት።
ሀቡ ሀቡ ይቅርታ አድርጊልኝና
መምህር ያውሩ።
አቤት አባት።
ይቅርታ አድርግልኝና በጣም ክብር ይስጥልኝ። እኔም አከብራለሁ። በጣም ክብር ሰጥተሽ ለአባቶች ለሃይማኖቱ እዚህ ድረስ መምጣትሽ በጣም ክብር ይስጥልን። እነ ጆንም እነ ጆከርም እነ ሳሚም የተጠቀሱትም የግል ጸብ የለንም ብለዋል። ይሄ አንድ ትልቁ መሰረታዊ ነገር ነው። አንቺም እንድትይዡ የምፈልገው ነገር እሷ ጋር እነሱ ጋርም ያለው ግል ጸብ የለም። ነገር ግን እንዳትግባቡ ያደረገው ነገር የሁለቱ ጥንዶች መለያየት ላይ ድጋፍ መስጠት፣ ማበረታታት፣ motivation ማድረግ ይሄ ራሱ አንድ ተጠያቂነት ነው። አባቶቻችን ምን ይላሉ መሰለሽ? ጠንቋይ ቤትም የሄደ ጠንቋይ ቤትን የሚያሳየ ኃጢአቱ ያው ነው ይላሉ። እየተረዳሽኝ ነው አይደለ? አሁን እሷ በእንደዚህ በዚህ ምክንያት በዚህ በዚህ ምክንያት ተበድዬ ብሬ እንደዚህ ሆኖ ብር ስጪኝ ስላለ በሚለው ነገር ውስጥ ወደ ቀደሞ አንመለስም ሲባል እዚህ ጋር ያለው አንቺ የሰጠሻት ድጋፍ፣ አንቺ የሰጠሻት ብር፣ አንቺ የሰጠሻት ነገር ላይ እሷን አበረታትቶ በቃ መለያየት አለብን የሚለው አቋም ላይ ደርሷል። ሰው ስለዚህ ምክንያት ሆነሻል። አሁን ለነሱ መለያየት ድጋፍ ስለሰጠሽ ምክንያት ነው። ስለዚህ በመጽሐፍም ቅዱስ ደግሞ ማንኛችንም ለሚፈጠረው ምክንያተኝነት መሆን በአንገቱ ላይ ታስሮ የወፍጮ ድንጋይ ወደ ባህር ቢጣል ይሻላል ነው የሚለው። ምክንያት ሆነን ለእንቅፋት ሆነን ከምን ነው። ስለዚህ ምክንያተኝነት መሆንሽ ማበረታታትሽ ማን ነው ምንድን ነው ምን አደረገ ብለሽ እሱን ጠርተሽ፣ አሁን እኔ ቅድም ስሳተፍ ነበረ እሱ በነበረበት ቤት ላይ። ስለዚህ እሱ ያለው ነገር ሀሳብ ሲሰጥ እሷ ገብታ ያለውን ሀሳቡን የሚነቀፈውን እንድትነቅፍ፣ የሚስተካከለው ነገር እንዲያስተካክል፣ ትክክል አስተያየት እንድትሰጥ ሲሰጥ ብቻ አልሰጠውም እየጻፍኩ ስለነበር ነው። እና ይሄ ሁለቱንም አቅርቦ ማነጋገር ሃይማኖታዊም ትምህርት ነው። በእስልምናውም በፕሮቴስታንትም በእኛ ኦርቶዶክሳውያን ተዋህዶ ስንሄድ ሁለቱን ቁጭ አድርገን ማነጋገራችን ያለውን ነገር አንቺም እኛም ሚዲያም ሁሉም ሰው እውነታውን ያውቃል። ጥፋቱ ማን ጋር ነው ብለን ለመፍረድም ለመኮነንም ለመገሰጽም ይመችናል። ስለዚህ እሱም ጥፋቱን አመነ፣ እሷም ጥፋቱን አምና እሺ ትወጂዋለሽ፣ ትወዷለህ፣ አዎ እንዋደዳለን፣ ጥፋቱስ ይሄ ነው ይሄ ነው እናርማለን፣ አዎ okay፣ ወደ ትክክለኛው መንገድ ወደ ይቅርታ መጡ። ስለዚህ እንዲህ ያለውን ነገር ስላላደረግሽ አይደለ፣ እንዲህ ያለው ነገር ስላላደረግሽ በብዙሃኑ ዘንድ ምን አስነሳ? ቅሬታ አስነሳ። ጠርተሽ ማናገር ስትችይ ባሉት ነገሮች ላይ በርቺ፣ ጎበዝ፣ ጥሩ አድርገሻል ሲባል እሷ የያዘችው ነገር መለያየት ነው። ምክንያት ሆነሻል እና ለዚህ ነው ሃይማኖቱ የሚፈቅደው ትዳር ሊፋቱ የሚችሉት አንድ ዝሙት ብቻና ዝሙት ብቻ ነው። ስለዚህ ይሄ በሌለበት ምክንያት ለገንዘብ ለጥቅማ ጥቅም መለያየታቸው ላይ ድጋፍ ካደረግሽ ያው አንቺም አንድ አካል ነሽ በሚለው ነው እና ከዚህን አንጻር ነው ግልጽ ይመስለኛል ሀቡ እንጂ ያለያየው ፍርድ ቤት ነው። የተለያዩት የተነጋገሩት ነገሮች አሉ። ያ ነገሮች ራሱን የሚጠየቅበት አካል ወይም ደግሞ በራሳቸውም በይቅርታም ደብዳቤ የሚመለስ ጉዳይ ነው። ራሱን የቻለ መንገድ አለው። ግን እዚህ ጋራ አንቺ የተናገርሻቸው እኔም እንኳን እዚህ ጋር ያጠፋሁት ነገር ሊኖር ይችላል። በአንደበት እንደ አይነት ነገር ሊኖር ይችል ይሆናል። ያን ነገሮች ናቸው አሁን አውጥተን ይቅር እንባባልና ማንም የግል ጸብ እስከሌለው ድረስ ማንም ማንንም እስካልተወቃቀሰ ድረስ የጋራ አንድ ሀሳብ ነው ያጣላን። በጋራ አንድ ሀሳብ ይቅር ተባብለን ወደ ሰላማዊ ነገር ብንመጣ መልካም ነው የሚለው ነው ሀሳቡ። ይቅርታ ቀጥይ ለእህታችን።
እሺ አባቴ አመሰግናለሁ። እኔ ፍርድ ቤት ባፋታው ሌላ YouTube channel ላይ የቀረበውን ነገር በቤቴ live ላይ በመክፈቴ፣ ልጅቷን ደግሞ በቤቴ guest አስገብቼ ጎበዝ ብርሽን ሳትበይ ብርሽን ስላልሰጠሽ ስላልተበላሽ ተበልተሽ መተሽ ቤቴ እንደ ሌሎች ሴቶች ስላላለቀሽ ብዬ appreciate ስላረኳት እኔ አንዲት ሴት ሌላን ሴት በማበረታታቴ ይቅርታ ጠይቃለሁ። ይሄ ጥፋት ከሆነ አንዲትን ሴት ብርሽን ስላልተበላሽ ጎበዝ ብዬ 50,000 ብር በመሸለሜ ይሄ ደግሞ በእናንተ እይታ ጥፋት ከሆነ እጅግ በጣም ይቅርታ እጠይቃለሁ። አመሰግናለሁ።
በጣም ጥሩ። ይቅርታ አቡ፣ ይህ ጥፋት ከሆነብኝ ይቅርታ ብላለች። ስለዚህ ይቅር በይንተ እግዚአብሔር ነው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ የበደሉን ይቅር እንደምንል የበደሉን ይቅር እንደምንል አንተም ይቅር በለን። አያችሁ፣ የበደሉንን ሰዎች
ጋ እኔ ልጅቷ ብር ስላልሰጠች እንጂ ስለተፋታች አይደለም። ይሄንን ደጋግሜ ብናገር ማንም ሊረዳኝ አልቻለም። እኔ ልጅቷ ብር ስላልተበላች ነው የሸለምኳት፣ ስለተፋታች አይደለም። ቢሆንም እኛ አልተቀበልነውም። እኛ ውስጣችን ያመነው በመፋታቷ ተደስተሽ ነው ከተባል እሺ ይቅርታ እጠይቃለሁ።
አሁን ካህኑ መጋቤ አይላፍ ቀሲስ ሸዋበር ብቻ የሚሉሽ ነው የምትይ፣ ከሰው ጋር እንዳትመላለሽ። በድንግል ማርያም ስም፣ በድንግል ማርያም ስም ሁላችሁም ዝም በሉ። በወላዲት አምላክ ስም በቃ በወላዲት አምላክ ስም ዝም በሉ። መምህር ብቻ ይቀጥሉ። መላከ መጋቤ አይላፍ ይቀጥሉ። ቀሲስ ሸዋበር ሶት ብቻ ይቀጥሉ።
እኔ ሀቢባ
እኔ ሀቢባ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን
የኢትዮጵያ ኦርቶዶክስ ቤተክርስቲያንን
ህዝቦቿን
ህዝቦቿን
አማኟን
አልሰማሁም።
አማኟን
አማኟን
በማወቅም ቢሆን ባለማወቅ
በማወቅም ቢሆን ባለማወቅ
ያጠፋሁትን
ያጠፋሁትን
የበደልኩትን
የበደልኩትን፣
የሳትኩትን፣
የሳትኩትን፣
በመናገርም ቢሆን በማሰብም፣
በመናገርም ቢሆን በማሰብም፣
በመስራትም ቢሆን፣
በመስራትም ቢሆን፣
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ይቅርታ አድርጉልኝ።
በቃ በቂ ነው፣ በቂ ነው፣ በቃ በቃ በቂ ነው፣ በቂ ነው።
አመሰግናለሁ።
መምህር አቡ ቀጥል። አቡዬ ቀጥል።
ይቅርታ መጋቢ ይቅርታ።
ቆይ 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 ሀቢባ ዝም በይና ቆይ። አቡ ቀጥል። አቡ ፋኖ ቀጥል። አቡ ቀጥል።
መጋቢ ይቅርታ፣ ይቅርታ። አንድ ጊዜ እዚህ ላይ እሺ
አይ እኔ አባትን አክብሬ ነው የመጣሁት። አባት የሃይማኖት ይቅርታ ጠይቄያለሁ። ሌላ ግለሰብ ነገር ከማንም ጋር ምንም መነጋገር አልፈልግም። ኦርቶዶክስ እምነትን አምኜ ነው የመጣሁት።
ህዝብን ይቅር ግለሰብ አደረግሽው። ጥሩ።
ጨርሻለሁ። አባቴ ጨርሻለሁ። አንዴ አባቴ ብቻ መልስ ስጡኝ። አባቴ ጨርሻለሁ፣ መሄድ እችላለሁ።
ቆይ ክብር ይስጥልን፣ አመሰግናለሁ። ይኸውልሽ በእመቤቴ ስም በድንግል ማርያም ስም እምነቱንም አማኙንም ወንድሞችሽንም ወንድሜንም ሁሉ ወንድሞቻችን ሁሉ አክብረሽ በተገኘሽልን እናመሰግናለን። ከዚህ በኋላ ግን እህቴ በእውነት በሃይማኖትም በኩል በሚመጡ ነገሮች በብሔርም የሚመጡ ነገሮች ቅድም ባለቤትሽ እየተናገረ ነበር እና ወንድም ሲታማ ለእኔ ብለህ ስማ ነው እና ስለዚህ በምንም አይነት መልኩ ስለ እውነት ቆመሽ፣ ስለ እውነት ተናግረሽ፣ ስለ እውነት መስክረሽ እንድትኖሪና እንድትሰሪ በእግዚአብሔር ስም በምታምኚው አምላክ ቃል ግቢልኝ።
እሺ አባቴ ቃል እገባለሁ።
ስለ እውነት እንድትናገሪ፣
አዎ ስለ እውነት እንድናገር፣ ሁሌም ስለ እውነት ስለ ሀቅ እንድመሰክር፣ ስለ ሀቅ
ስለ እውነት እንድትመሰክሪ፣ ወንድሞችሽ ከእህቶችሽ ጋር እንድትቆሚ።
አዎ ከወንድሞቼም ከእህቶቼም ጋር እንድቆም።
አመሰግናለሁ። ክብር ይስጥልኝ፣ እግዚአብሔር ይስጥልን። ተባረኪ። ጆከር ወንድሜ፣ እህቶቼ ሚጣ
አባቴ አመሰግናለሁ። ፈጣሪ አክብርልኝ። አመሰግናለሁ። ቻው፣ ሰላም ነው።
ቀሲስ አንድ ነገር ለመናገር ያው።